እንደ ራይድና ፈረስ ያሉትን የትራንስፖርት አይነት የሚጠቀሙ ሰዎች ተጨማሪ ክፍያ ሊፈጽሙ መሆኑን ሰምተናል። እንደ አማዞን፣ ጉግል ፕሌይ እና አፕልን የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎችንም የተመለከተ ጉዳይ መንግስት ይፋ አድርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በሰላም መጣችሁ። የትራንስፖርት ተጨማሪ ክፍያንና ሌሎች ጉዳዮችን የሚመለከተውን ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ ረቂቅ አዋጅ ይፋ ሆኗል። በቅርቡ አዲስ የተጨማሪ እሴት ታክስ አዋጅ ላይ ማሻሻያ የሚያደርግ ረቂቅ አዋጅ ይፋ መደረጉ ይታወሳል። ከተጨማሪ እሴት ታክስ አዋጅ ነፃ የነበረው የትራንስፖርት አገልግሎትም ቅድመ ሁኔታ ላይ በተመሰረተ መልኩ ቫት እንደሚከፈልበት በረቂቅ አዋጁ ተደንግጓል። በአዲሱ ረቂቅ አዋጅ መሰረት ከታክስ ነፃ የመሆን መብት ባለሶስት እግር ባጃጆችን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። የትራንስፖርት አገልግሎት ከታክሱ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል ለማድረግ እንደነበር ረቂቅ አዋጁ ያትታል። ማብራሪያው አክሎም ከመደበኛ የህዝብ ትራንስፖርት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው መደረጉን ያስረዳል። ይህ ደግሞ በተለይም እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ መሆኑን የታወቀው። አዋጁ ወደ ስራ ሲገባ እንደ ራይድና ፈረስ ያሉ የትራንስፖርት አይነቶችን የሚጠቀሙ ሰዎች ከዚህ በፊት ከነበረው በተለየ መልኩ ቫት የሚከፍሉ ይሆናል ማለት ነው። መንግስት በርካታ የታክስ አይነቶችን በማስተዋወቅ ላይ ይገኛል። ከሰሞኑ እንደ ውሃና መብራት ባሉት አገልግሎቶች ላይ ቫት ማስከፈል የሚያስችል ሕግ ውይይት ተደርጎበታል። በኦንላይን ግብይት የሚፈጽሙ ሰዎች ታክስ እንዲከፍሉ ሊደረግ መሆኑንም አውቀናል። እንደ አማዞን ያሉ ድርጅቶች ደግሞ ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ መዘጋጀቱንም ሰምተናል። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕልን የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርጋቸው ረቂቅ አዋጅ ተዘጋጅቷል። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎች ምርቶች ሁሉ ለገበያ የሚቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶርን በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንኩም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል ተብሏል። ኩባንያዎቹ በማንኛውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝና ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ ታክሱን ራሱ ከሚከፍለው ገንዘብ ላይ በማስላት መክፈል እንዳለበትም የሚደነግጉ አንቀጾች በረቂቁ ተካተዋል። የአዋጁን መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በሀገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውንና በ2011 ዓ.ም እንዲሁም በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያዎች የተደረጉበትን አዋጅ እንደሚሽር ተመላክቷል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጭ የፋይናንስ ተቋማት በተወሰነ ክፍያ ማለትም ኮሚሽንና የአገልግሎት ክፍያን ጨምሮ የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸው ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጭ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል በዝርዝር አስቀምጧል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በላይ ፍጆታ ያላቸው የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቅ አዋጁ መመላከቱንም አውቀናል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ በተሰጠው መብት ይበልጥ ተጠቃሚ የሆነውም ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ላይ ተገልጿል። ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ እንደነበር አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈው ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲከናወኑ ማድረግ የሚያስችል አንቀጽ በረቂቁ ውስጥ ተካቷል። ለማሻሻያው ምክንያት የሆነውም ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ውስጥ ሰፍሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።